ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ በአርባ ምንጭ ከተማ መሬት በሊዝ የማስተላለፍ ሂደትን የምንቃኝ ይሆናል። አብራችሁን ቆዩ። በከተማዋ መሬት በሊዝ መተላለፍ ከጀመረ 25 ዙር የሊዝ ጨረታዎች ወጥተዋል። ለንግድና ለመኖሪያ የተላለፉ የሊዝ ጨረታዎች የሊዝ አዋጁንና መመሪያን የተከተሉ አይደሉም። በተለይ የመሬት ማስተላለፍና ግንባታዎችን የመቆጣጠር ችግሮች ዋነኞቹ ናቸው። እነዚህ ችግሮች የቀድሞ ደቡብ ክልል ዋና ኦዲተር በ2014 ባካሄደው ጥናትም የተረጋገጡ ናቸው። ከተማዋ የጸደቀ መዋቅራዊ ፕላን ቢኖራትም ፕላን እየተጣሰ መሬት ሲተላለፍ ቆይቷል። መሬት ሲተላለፍ ፕላን ጋር ሳይናበብና ወደ ባንክ ሳይገባ አየር በአየር ለሊዝ ጨረታ ይቀርባል። ለማሳያነት በነጭ ሳርና በልማት ቀበሌዎች ለእምነት ተቋማት፣ ለአረንጓዴ አካባቢና ለአስተዳደር ተቋም በፕላኑ የተያዙ ቦታዎች ለመኖሪያ ተላልፈው ተሰጥተዋል።
ፕላኑን ሳይጠብቅ የሚሰጥበት ምክንያት ምንድን ነው?
ምናልባት ከዚህ በፊት በነበረው ካልሆነ በስተቀር አሁን እየተሰራ ያለው ያው ፕላኑ ነው። ማለት የከተማ ሕግ ማለት ፕላን ማለት ነው።
ፕላኑ ላይ የሚለው ለአገልግሎት ሰጪ ተቋማት ወይንም ለንግድ ነው የሚለው ኩልፎ ትምህርት ቤት አካባቢ በኋላ ላይ ለመኖሪያ ተሰጥቷል። እንዲሁም ደግሞ የትነበርሽ ፖሊስ ጣቢያም አካባቢ ያለው አካባቢ በፕላኑ መሰረት structural ፕላኑ የሚለው ለአረንጓዴ ልማት ነበረ። በኋላ ይሄም ወደ መኖሪያ ቤት ተሰጥቷል። በእድገት በር ቀበሌም ለቤተ እምነት የመቃብር ስፍራነት የተመደቡ ቦታዎች ለመኖሪያነት እየተቀየሩ ነው። እነዚህ ሁሉ በጥናቶች የተረጋገጡ ናቸውና structural plan ኡን ተጠብቆ ነበር ወይ ሲሰጥ የነበረው? ታዲያ ከነዚህ መነሻዎች እንኳን ብንነሳ
ምናልባት ያው structural plan ኡ በሚያስቀምጥበት ጊዜ አንዳንድ አገልግሎቶችን ቅድም እንዳልኩት ይጠቁምና ሌሎች አገልግሎት በሚጠይቁበት ጊዜ እነሱን ማሳረፊያ ቦታ ይታጣና ምንድነው የሚደረገው? በ structural plan ወይም በፕላን ህግ የ zoning ለውጥ ይጠይቃል። አንዳንዱ ለምሳሌ የንግድ ቦታዎች ወይም የንግድ ቦታዎች ወደ መኖሪያ ሲቀየሩ ዝም ብሎ አይደለም የሚሰጠው፣ የ zoning ለውጥ ነው የሚጠየቀው። ስለዚህ በ zoning ለውጥ ይታረቃል። የነበረው structural plan ኡ ካልጠበቀ ምንድነው የሚደረገው? ያንን ለማስተካከል በ zoning ለውጥ ተጠይቆ የነበሩ ቦታዎች ንግድ የነበረው ወደ መኖሪያ፣ መኖሪያ የነበረው ለሌላ አገልግሎት የሚውሉበት ሁኔታዎች አሉ። ስለዚህ አንደ ህጉ already ፕላን ህግ ነው ወጥቷል። ከወጣ በኋላ ደግሞ የሚፈጠሩ የሚመጡ ጥያቄዎችን ለመመለስ ምንድን ነው የሚደረገው? የራሱ የሆነ የ zoning ለውጥ ስለሚያስፈልግ በ zoning ለውጥ እየተስተካከሉ የሚሄዱበት ሁኔታዎች ነው ያሉት። ስለዚህ ባለፈው የነበረው ክፍተት አሁን በአዲሱ ምንድን ነው የሚደረገው? በ zoning ለውጥ ይስተካከልና በአዲሱ ፕላን ተስተካክለው በራሱ አሁን በ existing በነበረው
አይ የሚስተካከል ሳይሆን structural plan ኡ ከተቀመጠ ያ structural plan ዝም ብሎ አይደለም የሚወጣው። የመሬት አንዱ አካል planning ኡ ነው። የዋና ኦዲተር ሪፖርትም ያትታል። እንዲሁም ደግሞ በየዘርፉ ያሉ የዚህ ተቋም የማዘጋጃ ቤቱ ስራ አስኪያጅን ጨምሮ እስከ ፕላን ዘርፍ ኃላፊ የመሬት ኃላፊውም ጭምር ያመኑበትና አጠቃላይ በትስስር የማይሰራ መሆኑን የሚያሳዩ ሪፖርቶች ወይም ጥናቶች በእጄ ይገኛሉና ስለዚህ ይሄ ሲተገበር አልነበረም የሚለውን የሚያሳይ ነው። እንደ አርባ ምንጭ ከተማ
አንዳንድ ማለት ሲሰራ የራሱ ጥፋት የለም ማለት አይደለም። የፕላን ጥሰቶች ይኖራሉ። ግን ፕላን ጥሰቶች በሚኖሩበት ጊዜ ጥሰት መጣስ ሳይሆን ከፕላንና ሌላ ወይ መሬት የሚያስተላልፈው መሬት ነው ተናቦ ይሄንን ለዚህ አገልግሎት ያስፈልጋል በሚለው ልክ ተናቦ ነው የሚካሄድ የነበረበት። ምናልባት በእንደዚህ ሁኔታ የሚሄድ ከሆነ ያው ከዚህ በፊት የነበረው ጥናት ያው የ coordination ክፍተት አለበት። በአንድ ላይ መስማማት ወይም ጋራ ሆኖ አንድ ነገር የመፍታት ክፍተቶች የነበሩበት ሁኔታ ነው የነበረው። አሁን ያለመናበብ ችግር ነበር። አሁን ግን የነበሩ የተፈጠሩ ወደ ብቻ ሳይሆን existing የተፈጠሩ ችግሮች መቀጠል የለባቸውም። ስለዚህ ምንድነው አብሮ ካለ መስራት የተነሳ አንዱ ከአንዱ ጋር ካለ መግባባት እንደ ሌላ መስሪያ ቤት እንደ ሴክተር መስሪያ ቤት ከመታሰብ አንፃር
ይቅርታና በውይይት ደረጃ ነው ወይንስ ደግሞ በተግባር ደረጃ ተማምናችሁ አሰራርም ጅምር ተቀርጾለታል ማየት እንችላለን?
በተግባር ደረጃ ነው፣ በተግባር ደረጃ ነው እንጂ በቤት
እሱ
ትችላላችሁ።
ኃላፊው ይህን ይበሉ እንጂ የጋራ ስምምነት ያደረጉበትን ሰነድ መመልከት አልቻልንም። በሌላ በኩል በንግድ፣ በመኖሪያና በኢንቨስትመንት ቦታ ተረክበው ውል የገቡ ከ59 በላይ ግለሰቦች ከ2 ዓመት እስከ 8 ዓመት የግንባታ ማጠናቀቂያ ጊዜያቸው አልፏል። የዋና ኦዲተር ጥናት እነዚህም በዝርዝር ያየ ሲሆን እኛም ቦታው ድረስ ሄደን ማረጋገጥ ችለናል። ከዚህ ውስጥ ከፊሉ ግንባታ ያልጀመሩ ሲሆኑ የተቀሩት ጀምረው አቁመዋል። ለማሳያነት ከመስጊድ ፊት ለፊት 1827 ካሬ ሜትር ቦታ ለባለ ሁለት ወለልና ከዛ በላይ ግንባታ በ2008 ዓ.ም ተወስዶ ግንባታ አልተጀመረበትም። በብሔሬ እድገት ቀበሌ 1771 ካሬ ሜትር ባለ ሁለት ወለልና ከዛ በላይ ለመገንባት ወስደው መሰረትና ኮለን አውጥተው ለ8 ዓመታት ሳይጠናቀቅ ቆሟል። በአጠቃላይ እነዚህ 59 ሰዎች ከ38,300 በላይ ካሬ ሜትር የሚሆን መሬት ሳያለሙ ይዘው ይገኛሉ።
በዚህ ከ2 ዓመት በኋላ ወይም 2014 እና 15 ከተሰጡት ውጪ ያሉ ቦታዎች ወደ ስራ ገብቶ የተወሰኑት finishing ላይ የደረሱ መሀል ላይ ያለው እና ግንባታ የተጀመረበት ሁኔታ ነው ያለው።
መሬት ወስደው 6ም ዓመት 7ም ዓመት እስከ 8 ዓመት በሚደርስ ደረጃ አጥረው ያስቀመጡ፣ ሳይገነቡ ምንም አይነት ቤት ሳያሳርፉ ደግሞ ለሶስተኛ ወገን አሳልፈው የሸጡ ሰዎች አሉ በከተማችሁ። ይሄ ችግር ሲፈጠር ማዘጋጃ ቤቱ የት ነበረ?
ያው በሊዝ አዋጅ ሲተላለፍ አንድ በሊዝ ያሸነፈ በምን ያህል ጊዜ ገንብቶ ወደ አገልግሎት መግባት ይችላል የሚለው ራሱ የተቀመጠ ሕግ አለው፣ እናውቃለን። ግን በተለያዩ ምክንያቶች በተፈቀደው ጊዜ ሳይገነቡ ቀርቶ ረጅም ጊዜ የሚወስዱ አሉ። ያ በሊዙ በተቀመጠው መሰረት ማስጠንቀቂያ ደብዳቤዎችን እያደረስን ነው። እንደ ከተማ ማስጠንቀቂያ ደብዳቤዎችን
8 ዓመት 9 ዓመት የሆኑ አሉና እርምጃ ደግሞ አለው። ራሱ መመሪያው የሚያዘው አለ፣ የሊዝ አዋጁም አለ።
አለ አለ
ከዛ በኋላ መመሪያዎች፣ ደንቦች አሉ። ማስጠንቀቂያ የሚሰጥበት ጊዜ አለ።
አለ
እንደገና ደግሞ በማስጠንቀቂያው መሰረት ደግሞ ማስተካከያ የማይወስዱ ከሆነ ወደ መሬት ባንክ እንዲመለስ ነው የሚደረገው። ህጉ እሱን ነው የሚያዘው። አሁን 8 ዓመት 9 ዓመት ድረስ ግንባታ ጀምረው ወለል ብቻ ሰርተው የቆሙ ሰዎች አሉ።
አዎ ያዛል።
ከነጭራሹ ግንባታ ያልጀመሩም ሰዎች በከተማ በርካቶች ናቸው። ከ59 በላይ ግለሰቦች ማለት የተደረሰባቸው በጥናቱ የተደረሰባቸው ሰፋፊ ቦታዎችን የያዙ ግንባታም ያልጀመሩ እንደገና ደግሞ ምንም ሳይሰሩበት ሶስተኛ ወገን አሳልፈው የሸጡ አሉና ይሄ በደል አይደለም ወይ? ሌሎች ለሚገነቡትስ ማነቆ እየሆነ አይደለም ወይ? የኢንቨስትመንትን ቦታ የሚፈልጉ አያሌ ናቸው። እነሱም ላይ እንትን ተግዳሮት አይፈጥርም ወይ?
በእርግጥ ሕጉ በሚለው መሰረት ማስጠንቀቂያ እስካሁን እኛ ከማስጠንቀቂያ ከመስጠት ያለፈ እርምጃ የተወሰደባቸው የለም። ያ የማን ነው? የኛ ሕግን ያለ ማስፈጸም የኛ ድክመት ነው ብለን ነው የምንወስደው፣ የመስሪያ ቤቱ ድክመት ነው። ስለዚህ በተቀመጠው ሕግና መመሪያ ደንብ መሰረት ማስፈጸም ነበረብን። ስለዚህ ያለ ማስፈጸም የኛ ድክመት ነው የሚለውን እንወስዳለን እና ምናልባት ቤት ሳይገነቡ ማስተላለፍ ላይ ምንድን ነው የሚለው የራሱ የሊዝ አዋጅ አለ። ተላልፈው ከሆነ በእርግጥ እሱን እንትን ባይልም ግን ምንድን ነው የሚለው የሊዝ አዋጅ ደንቡ ላይ አንድ መሬት በሊዝ ከተላለፈ ምንም ሳይገነባበት ወደ ቀጣይ ዙር ማስተላለፍ ይችላል። ሲያስተላልፍ እንዴት ነው የሚያስተላልፈው? አንደኛ በወቅቱ ያሸነፈበት ሊዝ አለ፣ ሲደመር existing በአሁኑ ሰዓት እዛ አካባቢ ላይ የጨረታ ዋጋ ያለውን የሁለቱን average በመውሰድ ለቀጣይ ለሚተላለፈው ይተላለፋል ይላል።
አዎ፣ እዚህ ላይ ጥናቱ ላይ ግን የተገኘው finding ምንድን ነው መሰሉት? በዚያ አግባብ አይደለም የሚተላለፈው። ቀድሞ ሊዝ አሸናፊ በወሰደበት የሊዝ መነሻ ዋጋ ነው ለሶስተኛ ወገንም እየተላለፈ ያለው። አሁን currently ያለውን የሊዝ መነሻ ዋጋ ቢል ተስተካክሏል፣ ትክክለኛ ነው፣ ሌላም ወገን ቢመጣ ያለማው ስለሆነ ይፈቀዳል ይላል። ነገር ግን በቀድሞ በነበረው ነው ሲተላለፍ የነበረውና ይሄ ስህተት አይደለም ወይ?
ስህተት ነው።
እሱን ጥናቱ የሚያገኘው finding ኡ እሱ ነው።
ስህተት ነው። ያው ባዶ ቦታ ከሆነ ቅድም ባልኩት መሰረት ወደ ሌላ ሊተላለፍ ይችላል እንጂ በነበረው ቅድሞ ባሸነፈው ዋጋ ምንም ሳይገነባበት አይተላለፍም።
ተመልካቾቻችን አሁን የምንገኘው በአርባ ምንጭ ከተማ ውሃ ምንጭ ቀበሌ የት ነበርሽ ትምህርት ቤት አካባቢ ላይ ነው። ከጀርባ የምትመለከቷቸው ከዚህ ጀምሮ እስከዛ ጠርዝ ድረስ ያሉ አራት ይዞታዎች በ2007 ዓመተ ምህረት G+2 እና ከዛ በላይ ህንፃ ለመገንባት ከከተማ አስተዳደሩ በጨረታ ወስደዋል። ነገር ግን በወለል ደረጃ ያሉና ግማሾቹም ግንባታውን ያልጀመሩ መሆናቸውን በቦታው ተገኝተን ተመልክተናል ማለት ነው።
ከተማዋም ትንሽ እየተረበሸች መጥታለች ከግንባታ ጋር ተይዞ ያለ ማስተካከያ ምንድን ነው? ሁለት ባለሙያ ተመድቧል። ያን የሚሰራው ግንባታውንም ይቆጣጠራል በህጉ መሰረት ስለመሰራቱ። ሌላም ስራ ገና ነው የተሰማሩት።
እነዚህም finding ኦች አግኝተዋቸዋል። እነዚህ
በዚህ አመት በቅርብ ነው ከከንቲባም አቅጣጫ ተሰጥቶ ከተማውን በጣም ህገወጥ ግንባታዎች የተስፋፉ በመሆኑ ኮች መደረግ አለበት በሚል አንድ ወር 2 ወር ቢሆነው ነው ይሄ ስምሪት ተሰጥቶ በየእንትኑ ተከፋፍሎ ባለፈው በቅርብ ነው ወር ከምናምን ነው የመጡትም ከፌዴራል የመጡት። ከዛ በኋላ ምንድን ነው ተከፋፍሏል። እኔም በማገኘው አጋጣሚ ሄጄ ስራ ላይ ያለ ውረድና አሳየኝ ነው። ይህን የሰራን ነው። ግን ነባሩ ላይ መስራት አለብን። ትክክል አልሰራንም፣ እንሰራለን።
ሌላኛው የተመለከትነው ጉዳይ ቦታ በሊዝ ወስደው ከተፈቀደላቸው ደረጃ በታች የገነቡ በከተማዋ ይገኛሉ። ባለ ሁለትና ከዛ በላይ ህንፃ ይገነባባቸዋል የተባሉ ቦታዎች ሰርቪስ ቤት ተሰርቶባቸዋል።
ከጀርባ የምትመለከቱት ኦሞቲክ ኃላፊነቱ የተወሰነ የግል ማህበር ከከተማ አስተዳደሩ 3996 ካሬ ሜትር ለሆቴልና ነዳጅ አገልግሎት የሚሆን ቦታ ተረክቦ ነበር። ነገር ግን አሁን በምትመለከቱት መልኩ ሰፊ መጋዘን በመስራት ለለስላሳና ሌሎች መጠጦች ማከፋፈያነት እየተጠቀመበት ይገኛል።
የዋና ኦዲተሩ ጥናት ይህንን ያረጋገጠ ሲሆን የዝግጅት ክፍላችን ተቋሙን በጉዳዩ ላይ ለማነጋገር ያደረገው ጥረት አልተሳካም። የቀድሞ ጋሞ ጋራጅ ፊት ለፊት ባለ ሁለትና ከዛ በላይ ወለል ለመገንባት ውል ገብተው 820 ካሬ ሜትር ቢወስዱም ሰርቪስ ቤት በመስራት መኖሪያ ቤት አድርገውታል። በ2009 ዓ.ም ባለ ሁለት ወለል ህንፃ ለመስራት 540 ካሬ ሜትር ወስደው ነገር ግን ሰርቪስ ብቻ ሰርተው ለተሽከርካሪ ማሰልጠኛነት ያከራዩም አሉ።
እኛ ጋር የሚመጣ ዲዛይን ካለ የጊዜ ገደባችን ከስታንዳርዳችን በታች ነው የምናጸድቀው። እኛ ጋር ሳይመጣ ግን እኛ ሄደን ዲዛይን ሰውን አንፈልግም። በአብዛኛው ያ ክስተት ምንድን ነው? ዲዛይን ሳያጸድቁ የሚኖሩት የሊዝ አዋጁ ትንሽ ልቅ ነው። ያ የሆነበት ምክንያት ምንድን ነው? ማንም ሰው ሊዝ መጫረት ይችላል፣ መሬት ኖረውም አልኖረውም። አብዛኛውን መሬት ያለው ነው፣ ቤት ያለው ነው፣ ሊዙን ይወስዳል፣ ለሌላ አገልግሎት ነው የሚያውል። በዛ case ምንድን ነው? ግንባታ አይገነቡም። ሌላ ካዘዋውሩ በኋላ ነው ገንቢው አካል የሚመጣ።
Plus two ሆኖ ከዛ በታች እንደገና ለመኖሪያ ብለው ለንግድ፣ ለንግድ ብለው ደግሞ ለመኖሪያ አድርገው ለሌላ ዓላማ የሚያውሉ ግለሰቦች አሉና እነዚህ ላይ ቁጥጥሩ ያልተደረገበት ምክንያት ምንድን ነው?
Regulatory ቅድም ያልከው ዘርፍ ላይ ጥቂት ባለሙያ ስለሆነ እነዛ ናቸው ሙሉ የአርባ ምንጭ ከተማ ላይ። እንደ አርባ ምንጭ ከተማ ስድስት ቀበሌ አለ። ከስድስቱ ነባር ከስምንቱ ስድስት ነባር ቀበሌያት አሉን። ስድስቱ ላይ ሊዞች አሉ። እነዛን ሁሉ ለማዳረስ ብዙ ጎደሎ ነገሮች፣ ተሽከርካሪ የምንለው አሁን የለም። እንደ ዘርፍ ስታስብ አንድ ነው ተሽከርካሪ ያለን። በአንድ ሞተር ደግሞ ይህን ከተማ ሰፊም ከተማ ስለሆነ እናዳርስ ብንል አንደርስም።
ዲዛይን ውል ሌላ ነው፣ መሬት ላይ ሲሰሩ ሌላ ነው። ሰርቪስ ቤት መኖሪያ ቤት እያደረጉ እነዛን ደግሞ ለሌሎች አገልግሎት የሚያውሉ ግለሰቦችም አሉና መስሪያ ቤቱ እንደ መስሪያ ቤት ካለ እነዚህ ላይ ቁጥጥር የማይደረገው ለምንድን ነው?
አዎ፣ በእርግጥ አንድ ዲዛይን ካጸደቀ ወይም አንድ ባለሀብት ወይም ግለሰብ መሬትን ከወሰደ በኋላ እዛ ቦታ ላይ ለማሳረፍ የግድ ዲዛይን ያጸድቃል። ዲዛይን ካጸደቀ በኋላ ይሄንን ያጸደቀው በቤት ነው፣ በእኛ በኮንስትራክሽን ነው ዲዛይን የሚጸድቀው። ኮንስትራክሽን ከጸደቀ በኋላ follow up አድርጎ እያንዳንዱን መሬት ላይ ማረፉን መከታተል ያለ supervise ማድረግ ያለብን እኛው መስሪያ ቤት ያው ኮንስትራክሽን ነበር። ያው እነዛ ተከታትለን ያለ ማድረግ ክፍተቶች አሉ።
በሌላ በኩል በሊዝ ከተፈቀደላቸው በላይ አስፋፍተው የያዙም ይገኛሉ። 19 የሚሆኑ ግለሰቦች ከ1500 እስከ 11 ካሬ ሜትር ያልተፈቀደላቸውን ቦታ የያዙ ሲሆን በድምሩ ከ4000 ካሬ ሜትር በላይ ቦታ ተወሯል። በዚህች ከተማ የሊዝ መሬት ውል የማይታሰርበት ያለ ዲዛይንና የግንባታ ፈቃድ ግንባታ የተፈጸመባቸው ቦታዎች መኖራቸውን የኦዲተሩ ጥናት ያመለክታል።
ተመልካቾቻችን አሁን የምንገኘው በቀድሞ ስሙ ቡቡ ሜዳ ተብሎ በሚጠራው አካባቢ ላይ ነው። በእህል ንግድና በወፍጮ ይተዳደሩ የነበሩ ነጋዴዎችም ቦታውን ከወሰዱበት ከ2011 ጀምሮ እስካሁን ድረስ ምንም አይነት አገልግሎት እየሰጡ አይደለም። መደቦችን መገንባት የነበረበት መንግስት ነው። ግለሰቦቹን ከነባሩ ገበያ አውጥቶ እዚህ ለማምጣት ሲባል ግን ጊዜ በመውሰዳችሁ መንግስት መገንባት ባለመቻሉ ያለ ውል፣ ያለ ግንባታ ፈቃድ፣ ያለ ዲዛይን፣ በተለያየ ዲዛይን ያልታሰረ ውል እያለ ግለሰቦች ሰፋፊ መጋዘኖችንም ገንብተውበታል በዛ ውስጥ። ይሄ የእናንተ ስራ አይደለም። ይሄንን መቆጣጠር ያልቻላችሁት ለምንድን ነው?
አዎ፣ ከዛ ጋር ተያይዞ አሁን እኔ ከመጣሁ በኋላ በኢንቨስትመንት የወሰዱትን ዲዛይን አስጸድቀው እየሰሩ ነው። ድንገት አሁን አንተ ያነሳው ከእኔ በፊት የነበረ ግንባታ ይሆናል። አንተ ላልከው እሱን ወደ ኋላ ሄጄ refer ማድረግ አለብኝ።
2011 የተሰጠ ነው።
ከመሬት ጋር ተገናኝቼ
ምናልባት ይሄኛው ጥናት የዋና ኦዲተር ጥናት ነውና ዋና ኦዲተር ጥናት ላይ የመውጫ ስብሰባው ላይ አልነበሩም እርሶ?
አልነበርኩም። ድንገት ስራ busy ሆኜ ልክ
Exit ኡ ላይ? አዎ። በእርግጥ ስሞት ተጽፏል፣ እዛ ላይ አስተያየትም ተሰጥቶበታል እና ችግሩን ታውቁት ነበረ። ከዛ በኋላ ችግሩን ማስተካከል ያልተቻለው ታዲያ ለምንድን ነው?
አሁን ባልኩ ወይ አሁን ያለውን ነገር በተረዳሁት ልክ ሪፖርትም ስላላደረገችልኝ እኔ ወክዬ እንትኑ ላይ ነበርኩኝ። መጥተው እኔን አግኝተው የስራውን ጫና አይተው ነው መጨረሻውን ማጠቃለያ ላይ ልጅቱን ያስገባሁት። የማጠቃለያውን ሪፖርት ብትሰጠኝ ሄጄ ያለውን ክፍተት ሪፖርትም ይዤ ልመጣ ነበር። አንተም ቀድመህ ብትሰጠኝ ጥሩ ነበር። ያም ሆነው አሁን ያለውን ክፍተት ከመሬት ጋር በመነጋገር ክፍተቱ ካለ የምናስተካክለው ነገር ይሆናል።
ቡቡ ሜዳ ላይ የተገነቡ የእህልና ወፍጮ መጋዘኖች ውል ያልተገባባቸው፣ ዲዛይንና የግንባታ ፈቃድ ያልተሰጣቸው ናቸው። መንግስት በራሱ መደቦችን ሰርቶ ኪራይ መሰብሰብ ሲገባው ግለሰቦች በራሳቸው ወጪ እንዲገነቡ ተደርጓል።
እነዚህ በእህል ንግድና በወፍጮ ስራ የተሰማሩ ነጋዴዎች በአማካይ ከ80 እስከ 112 ካሬ ሜትር በየግላቸው ያገኙ ሲሆን ነገር ግን ለዚህ ውል አልተፈረመም። ይህ ውል ባለመፈረሙ ምክንያት ደግሞ መንግስት ከእያንዳንዱ መደብ ላይ ማግኘት ያለበት ከ15 ሚሊዮን ብር በላይ የሆነ ኪራይ መሰብሰብ አልተቻለም።
ውል ሳይገባ ግንባታ በዲዛይን መሰረት ዲዛይን ውል ሳይገባ ዲዛይን አይጸድቅም።
ዲዛይንም የላቸውም።
ያለ ዲዛይን ምናልባት
ዲዛይን የላቸውም፣ ግንባታ ፈቃድ የላቸውም፣ ውል አልገቡም። ቤቶቹ ግን ተገንብተው ለአገልግሎት ዝግጁ ሆነዋል እያልኩት ነው።
ስለዚህ እዛ አካባቢ ያለው ምንድነው ያው ትልቁ እስካሁን ድረስ ውል ያልገቡበት ስራ ያልጀመሩበት ምክንያት ያው የመብራት ችግር፣ ትልቁ የመብራት ችግር ነው።
እሱ ወደ አገልግሎት ያለመግባት ችግር ነው አይደል?
ያለ መግባት ችግር
መብራት ወደ አገልግሎት ያለመግባት ችግር ነው። ግንባታ ተፈጽሟል። ግንባታው የተገነባው ግንባታ የተለያየ ዲዛይን ያለው ነው። ወጥ ዲዛይንም የለውም። ያንን ግንባታ አስቀድሞ መገንባት ያለበት መንግስት ነበር። ግለሰቦች ገንብተውታል። ውል አልገቡም። 2011 ነው ቦታው የተሰጣቸው። እስካሁን ግን ገቢም የመደብ ኪራይም መክፈል አልጀመሩም። በዚህም ማዘጋጃ ቤታዊ ገቢ ታጥቷል በቦታው ላይ። ይሄ ውል ሳይገባ ግንባታ የሚደረግበት አካሄድን መቆጣጠር ያልተቻለው ለምንድን ነው ነው እያልኩት ያለው።
ምንድነው? እነዚህ የገበያ ሼዶች በመሰረቱ መንግስት አከራይቶ የሚጠቀማቸው የሚሰራው ለማህበራዊ ለኢንተርፕራይዝ የሚሰራው መንግስት ነው። ሼዶችን ገንብቶ ማስተላለፍ ያለበት። ይህን ሼድ በሚገባበት ጊዜ ከመንግስት ጋር ውል በመግባት ቀጣይ ላይ ካለው ከሚከፍሉት የሚል ሊቀነስ የሚችል ውል በመግባት ሼድ ሰርተው ቀጣይ ላይ ካለው ውል እየቀነሱ የሚሄዱበት ሁኔታ ሊኖር ይችላል። ምንድነው የሚደረገው? ከዚህ አቅም ወይም በወቅቱ ለመገንባት የከተማው አቅም ካለመኖር የተነሳ እነሱ ምንድነው ይገነቡና ቀጣይ ሊከፍሉት ካሉት እየተቀነሰ ወደፊት የመንግስት ነው የሚሆነው። ያ ሼድ ለመንግስት የሚሆንበት ሁኔታ ስላለ ቀጣይ ላይ ካለው ክፍያ እየቀነሰ የሚሄድበት ሁኔታ ነው የሚኖረው። እና መጀመሪያ
እንደዛ የሚባል ውል አልገባችሁማ። እንደዛ በውል ተይዞ ቢሆን የመደብ ኪራይ አመቱ ተሰልቶ ያወጡት ወጪ ጋር ይካካሳል እንላለን።
maybe አዎ በዛ
ማዘጋጃ ቤታዊ ገቢውም አይቀንስም። እንደዛ የሚል ውል አልተገባም።
ምናልባት እስካሁን ድረስ ካልተገባ አሁንም ደግሞ መሆን ያለበት አቅጣጫ ይሄ ነው።
እስካሁን ያለውንስ መንግስት ያጣውን ወጪ ማን ያካክሷል?
እስካሁን already ስራ ላይ እኮ አልገቡም እነዚህ ሰዎች።
ስራ ላይ ባይገቡም ጥፋቱ እሱ ነው። አንድ በእነሱም በኩል ወደ ስራ እንዳይገቡ አድርጓል። ማዘጋጃ ቤታዊ ገቢ ቀንሷል። እንደገና ደግሞ ውል መከፈል የነበረበት ገቢም መንግስት እያጣ ነው እና ለምንድን ነው ይህን ያህል አመት ችላ የተባለው ለማለት ነው።
ምናልባት ያው ቅድም ባልኩት መሰረት ያው ሁሉን መስራት የነበረበት መንግስት ነው፣ አልተሰራም። ግን እንደ አሰራር እነዚህን ከሰራም በኋላ እንገባለን የሚለው ቀድሞ መግባት ነበረባቸው። ያ ነው የተላለፈው። አሁን ግን ይደመርና ቀጣይ ከሚከፍሉት እስካሁን ድረስ ያወጡት ወጪ በባለሙያ ተሰልቶ ይሄን ያህል ነው የሚለው እነሱ በሚያቀርቡትና በወቅታዊ ገበያ ያወጡት ወጪ ተሰልቶ ወደ ስራ ከሚገቡበት ጊዜ ጀምሮ ነው የሚታሰበው እንጂ የኋላን እነሱን
የኋላ ኪሳራ ኪሳራ ሆኖ ያልፋል ነው።
እንደ ከተማ ያው ያለው የመጀመሪያ የነበረው ችግር የበጀት ማጣት ስለሆነ
የመብራቱን ችግር በሚመለከት አሁን ላይ ሁለት ትራንስፎርመሮች የቆሙ ቢሆንም የመስመር ዝርጋታ ስራ ግን አሁንም ድረስ አልተከናወነም። በዚህም ሳቢያ ወፍጮዎች ተተክለው ገበያው ወደዚህ ቦታ መምጣት አልቻለም ማለት ነው።
ማዘጋጃ ቤቱ ውል አስሮ የሊዝ ሰነዶችን ለገቢ ሰብሳቢ ተቋም ባለመላኩ ያልተሰበሰቡ የሊዝ ክፍያዎች መገኘታቸውን በኦዲቱ ተገኝቷል። ከ2008 እስከ 2010 ሰነዳቸው በናሙና ከተወሰዱ 9 ግለሰቦች ሰነዳቸው ለገቢዎች ባለመላኩ ብቻ መንግስት ከ963 ሺህ ብር በላይ ገቢ መሰብሰብ አልቻለም። በተጨማሪም ከ2008 እስከ 2012 ዓ.ም 11 ግለሰቦች በወቅቱ ባለመክፈላቸው ከ661 ሺህ ብር በላይ ውዝፍ አለባቸው።
አንዳንድ ጊዜ ሊዝ ክፍያዎችን ሳይከፍሉ ሊቆዩ ለዘመናት ያልከፈሉበት ሁኔታ ስላለ እነኝንም ሁሉ እያጠራን ያለበት ሁኔታ ነው ያለው።
ብዙዎች ናቸው፣ ለዘመናት ናቸው እነሱ።
ያንዳንዱ ቅድም እንዳልኩት በመሬት ላይ እነማን ናቸው፣ የትኛው ነው፣ መች ነው የተላለፈው፣ ለምንድን ነው ያልተገነባው ወደሚለው detail ሪፖርቶችን መረጃዎችን እየሰበሰብን ያለበትና ቀጣይ ላይ ያሉትን ችግሮችን ነቅሰን ካወጣን በኋላ ወደ እርምጃ የቶሎ ቶሎ እርምጃ የወሰድን የምንሄድበት አቅጣጫ አስቀምጠን እየሄድን ያለበት ሁኔታ ነው ያለው።
በከተማዋ ሌላው እንደ ችግር ያየነው ከይገባኛል ክርክርና ከመሰረተ ልማት ነጻ ሳይደረግ መሬት መተላለፉን ነው። ይህ ደግሞ ግንባታዎች በተያዘላቸው ጊዜ እንዳይጠናቀቁ አድርጓል። ከተመለከትናቸው ማሳያዎች በቤሪ እድገት ቀበሌ አቶ ሲሳይ ሰይፉ የተባሉ 950 ካሬ ሜትር ቢተላለፍላቸውም ከይገባኛል ክርክር ነጻ ተደርጎ ስላልተሰጣቸው ግንባታ ማከናወን አልቻሉም። በተመሳሳይ ለመቄዶንያ ማዕከል የተሰጠ 10,000 ካሬ ሜትር እና ለሳታ ቴክኖሎጂ ኮሌጅ የተሰጠ 5500 ካሬ ሜትር ቦታ ከፍተኛ የኤሌክትሪክ መስመር ሳይነሳ በመሰጠቱ ግንባታ ለመከናወን አልተቻለም።
ሊለማ የተፈለገ መሬት መጀመሪያ አጽድታችሁ ለባንክ ማስረከብ፣ ችካል ተቸክሎ ከዛ በኋላ ባንክ ያለውን ደግሞ ጨረታ ማውጣት ሲገባችሁ ይህንን ሂደት የማትከተሉት ለምንድን ነው?
በእርግጥ የአሰራር ክፍተቶች ይኖራሉ። መጀመሪያ መሬት ይቆጠርና ወደ ባንክ መግባት አለበት። ወደ ባንክ ሲገባ ከይገባኛል ነፃ የሆነ ወደ ባንክ ይገባል። ከዛ በኋላ ለምንፈልገው አገልግሎት ከዛ ይሄን ያህል ብሎ ወጥቶ እያንዳንዱ እንደ ብር ለመሬት ባንክ ደብዳቤ ተጽፎ ነው መውጣት ያለበት እና በደብዳቤ ይሄን ያህል መሬት የሚለው አውጥቶ እንደገና ተመልሶ ሲወጣም ሲገባም ሲወጣም እያንዳንዱ በደብዳቤ በትክክለኛ በሆነ መረጃ መሆን ነበረበት እና አንዳንድ ጊዜ የተላለፉ መሬቶች እንደ ከተማ አሁን እናንተ ያያችሁትና ሌሎችም የዚህ አይነት ችግር የተፈጠረባቸው ሊኖሩ ይችላሉ እና መታረም አለባቸው፣ እንታረማለን።
እኛ ጋር process ለማድረግ ስትመጣ ካርታ ነው ይዘህ የምትመጣ። የይዞታ ማረጋገጫ ተሰጥቶታል። የይዞታ ማረጋገጫ ይዞ ሲመጣ ፕላን ስምምነት ይሞላል። ፕላን ስምምነት ይሄዳል። ልክ ነው ይዞታው ድርጅት ነው መኖሪያ በሚለው እንሄድና ከዛ በኋላ ለቀበሌው ምንድን ነው የምንጽፍ? የማህደር ጥራት ያን አሟልቶ ከመጣ እኛ ዲዛይኑን የማጽደቅ ግዴታ አለብን፣ እንሰጣለን።
ሰጣችሁን በል። ከዛ ያ ግለሰብ በዚህ አመት ውስጥ ከፍተኛ የሚሆን መካከለኛ ወይ ደግሞ አነስተኛ ግንባታ ሊሆን ይችላል የሚገነባው። በዛ ጊዜ ውስጥ አጠናቅ ብላችሁ ክትትል ልታደርጉበት የሚችሉት አሁን ነፃ ያልሆነን ሰው እንዴት ነው ችግር አይፈጥርም ወይ? በኋላ ቶሎ ባያልቅ አሁን ለምሳሌ ከይገባኛል ነፃ ባይሆን የመንገድ መሰረተ ልማቶችም ሆኑ አጠቃላይ የመንግስት መሰረተ ልማቶች ሳይነሱ ግንባታ ጊዜ አልፏል ብላችሁ ልትከራከሩ ትችላላችሁ።
እሱ ጋር ተያይዞ ያው የመንግስት ችግር ሲሆን ምንድን ነው የምናደርግ? ሰውየው ላይ ምንም አይነት እርምጃ እንወስድ።
ባለፉት 25 ዙሮች ለንግድና ለመኖሪያ የተላለፈ 39 ሄክታር መሬት በባህር መዝገብ ላይ አልተመዘገበም። በተጨማሪም በከተማዋ የመሬት ቆጠራ ወይም inventory ተሰርቶ አይታወቅም። ይህ ደግሞ የግል ይዞታዎችን በአግባቡ ለማስተዳደርና የመንግስት ቦታዎችን ከህገ ወጥ ወረራ ለመከላከል እንዳይቻል ያደርጋል።
የመንግስት ቦታዎች ሁሉ በካዳስተር ሁሉም ይቆጠራሉ። ማይቆጠር ቦታ የለም።
ግን መረጃው ተቆጥሮ inventory ተሰርቶ ያውቃሉ?
Even የመንግስት አሁን በእንትን ደረጃ እያንዳንዱ የመንግስት ቦታ inventory ይሰራል።
የለም። አሁን ከመሬት መረጃ ባንክ ስራዎች ባለሙያ የተወሰደ መግለጫ ነው።
ምናልባት
ይሄ መግለጫ በከተማው የለማ መሬት መረጃ ከመሬት ዝግጅት ባለሙያ ያልተረከብኩ መሆኑና የለማ መሬት ባንክ ገቢ የተደረገ መረጃ የሌለ መሆኑን፣ እንደገና ደግሞ ከ2010 እስከ 2014 ድረስ የመሬት ሀብት ቆጠራና inventory ያልተካሄደና መረጃው በስራ ሂደቱ ውስጥ የሌለ መሆኑን እንዲሁም ሌሎችን በመጥቀስ አቶ አንዳርጋቸው አማኑ የተባሉ የመሬት ባንክ ባለሙያ በቀን 2/7/2014 ላይ ይህንን ምላሽ ሰጥተዋል። Inventory ሳይኖር እንዴት ነው መሬትን የምትቆጣጠሩት?
እንደተባለ የአንዳንዱ መሬት የመንግስት መሬት ተቆጥሮ መያዝ አለበት። በተለያዩ ምክንያቶች ያው ቆጠራው አለመደረጉ ልክ አይደለም። ተቆጥሮ መሬት መታወቅ አለበት። እያንዳንዱ parcel አለመታወቁ ቅድም እንዳልከው ያለ አግባብ የመሬት መንግስት ወይም የመንግስት መሬት እንዲወረር የሚያደርግበት ሁኔታዎች አሉ፣ ይፈጠራል ብዙ ጊዜ።
የባህር መዝገብ ያልተዘጋጀው ለምንድን ነው? በእነዚህ ሁሉ ዙሮች ለነበሩ ለተላለፉ መሬቶች
ከመጀመሪያ ዙር ጀምሮ እስካልከው እስከ 21ኛ ዙር ድረስ በእርግጥ ባህረ መዝገብ አንድ ወጥ የሆነ መዝገብ መዘጋጀት ነበረበት። ምንድነው የሚደረገው? በተለያዩ መዝገቦች ላይ ወይም በተለያዩ ቃለ ጉባኤዎችን ይያዝና በተለያዩ እንትን ነው የሚኖረው ይኖር በያንዳንዱ ቃለ ጉባኤዎች አሉ፣ ግን የተዝረከረከ ነው የነበረው። ሊዝ ተብሎ ዝም ብሎ ነው የሚያዘው። አሁን ግን ያንዳንዱ በሴቻ ቀበሌ ላይ አንድ እስከ ተባለው ድረስ ወይም እስከ እኛ አሁን እስከ 18ኛ active ስለነበር እንዲያስከፍሉ ለመላክ ስንፈልግ filter አድርገን የአንዳንዷን መረጃ በሴቻ ቀበሌ አንደኛ ዙር ላይ፣ ሁለተኛ ዙር፣ ሶስተኛ ዙር ብለን በቀበሌ ደረጃ ለይተን መረጃዎችን ያወጣንበት ሁኔታ አለ። Filter አድርገን መዝገብ ማለት ባለ መዝገብ ላይ አልተመዘገበም፣ ግን ማለት ከ soft copy ዎች እንትን ያደረግን ከ hard copy ወደ soft እየቀየርን እንትን ያደረግነው የመዘገብነው እንትኑ አለ የጠረዝነው ጥራዝ አለ።
ባህር መዝገብ ይኖራል? እነዚህ አሁን finding ብሎ ዋና ኦዲተርም ያቀረበው ሌሎች ተቋማትም ጭምር እናንተም ጋር ባለሙያዎች ያመኑበት ጉዳይ ነው። ከዚህ በኋላ ምን ልታደርጉ አስባችኋል?
ቅድም በፕላን ላይ የተነሱትን በፕላኑ መሰረት already correction እየወሰድን የመጣንበት ሁኔታ አለ። በአዲሱ ፕላን መሰረት ሳይገነቡ የቆዩት ቦታዎችን በተመለከተ already እኛም እንደ አስተዳደርም እንደ ከተማ ማዘጋጃ ቤታዊ አገልግሎት እና management የወሰነው ከዚህ መረጃዎችን እያጣራን ነው። አሁን በዚህ ባለፉት በ15 ቀናት ውስጥ ከተለያዩ ለምሳሌ ከሴቻ ቀበሌ 8 እስካሁን ድረስ በወቅቱ even ግብር መክፈል ያልቻሉና በመሬት ላይ ያላሳረፉ ከተለያዩ ቀበሌያት አሁን ያጣራንና በአጭር ጊዜ ውስጥ እርምጃ ለመውሰድ ወደ እየተዘጋጀን ያለንበት ሁኔታ ነው ያለው።
ተስተካክሎ መቼ ብንመጣ እነዚህ ሁሉ ተለውጠው maybe ግማሾቹ በለውጥ ደረጃ ሆኖ ማየት እንችላለን?
አዎ፣ ያው አገልግሎት አሰጣጣችን እንኳን ዘመናዊ መሆን አለበት። Gradually ለውጦችን እያየን እንሄዳለን የሚለውን ወስደን ቀጣይ ላይ ከዚህ የተሻለ ቀጣይ ላይ ብትመጡ፣ ከዚህ ከ6 ወር በኋላ ብትመጡ ከዚህ አሁን ከገመገማችሁት የተሻለ አፈጻጸም እንደምታዩ እርግጠኛ ነኝ።
የአርባ ምንጭ ከተማ የመሬት አስተዳደር የመሬት ሊዝ አዋጁን ተከትሎ ተግባራዊ እየተደረገ አይደለም። በሊዝ ጨረታም ይሁን በምደባ የሚተላለፍ መሬት የከተማዋን መዋቅራዊ ፕላን መሰረት ተደርጎ እየተሰጠ አይደለም። በማዘጋጃ ቤቱ የሚገኙ የመሬት ዘርፍ ፕላንና ኮንስትራክሽን ተናበው እየሰሩ አይደለም። ይህ ደግሞ የፕላን ጥሰት፣ በዲዛይን መሰረት ላለመገንባትና ግንባታዎች በጊዜያቸው እንዳይጠናቀቁ አድርጓል። የመሬት ወረራን ለመከላከል የመንግስትን መሬት ቆጥሮ ባንክ ማስገባት ይገባል። መሬት ለተፈለገው ዓላማ ውሎ ተገቢውን ገቢ መንግስት እንዲያገኝ ማዘጋጃ ቤቱ ለገቢ ሰብሳቢ ተቋም ሰነዶችን በወቅቱ መላክ ይኖርበታል። የአርባ ምንጭ ከተማ ልማት ቀጣይነት እንዲኖረው የሚመለከተው አካል በመሬት ዘርፉ ላይ ያሉትን ችግሮች በአፋጣኝ ምላሽ ሊሰጠው ይገባል መልእክታችን ነው። ቸር ቆዩ።